ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ናችሁ subscribe፣ share፣ like አድርጉ ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? ምን አሉ ልጆቹ? መጡ መጡ። ትዳር ቀልድ አይደለም፣ ወንድምነት ይበልጣል አለች። ማን ፈኪያ ማው አለች። እንግዲህ ተጋቡ፣ ታምራላችሁ፣ እሱ ይክስሻል። በቃ እኛ አይደል እንዲያጋብተን ብናፋታቸው እና ዛሬ የማይዳገም እንደዚህ አይነት ጥያቄ የምትጠይቁ አይመስለኝም። ከዚህ ወዲያ ያው የመልካም ምኞታችሁ አመስግነዋል እነሱም እና በጣም በቂ መልስ ነው መለሱትና በጣም ደስ ይላል። ዛሬ ወደ አዳማው ጉዞ ማለት ነውና ያው ተገኙ። ሰሞኑ አኩርፎ ሄዶ ነበረ፣ ደብሮት ነው። ግን ምንም አስቀይማችሁኝ አይደለም። የሆነ ነገራቶቹ ሲደራረብ ነው የቤተሰቡ ናፍቆት ሲል ምን ትዝ እንደለኝ ታውቃላችሁ? ወይኔ እኛስ የኛውስ አሁን እናንተ 2 ወር ከቤተሰብ ተለያይታችሁ እኛ ስንት ዓመት በስደት ኖረን ቤተሰቦች በቃ የኛው ምን ይባል? የእናንተ አሁን እንደዚህ ናፍቆት ከሆነ የኛውስ ምን ይበል አልኩት። እኛ ምን እንበል እንደዛ ነው ያልኩት ያህሙ ማለት ነው። እና ከሰማኝ እና የቤተሰብ ናፍቆትን በዛ በዛ ነው እንጂ የእውነት ፈቲያ ማለች ፈኪያ አስደብራኝም አይደለም፣ የምታስደብርም ልጅም አይደለችም። ነገራቶች ተደራርቦኝ ነው ምናምን ብሎ ያው የራሱ ጉዳይ አውርተዋል። እና ስለዚህ ሰሞኑ ምንድን ነው ቀጭ ቀጭ ብሎ ነበር። ቀጭ ቀጭ ምንድን ነው በሉ ተረጎላቸው እና በራሱ ስራ በራሱ በተጨናነቀ ነው እንጂ እሱ አስከፍሏት አይደለም። ግን ያም ሆነ ይህ ከዚህ በኋላ የእነሱ የምጠይቀው ጥያቄያቸው በግልጽ ተመልሰዋል ማለት ነው። ወደ አዳማ ሄደው ያው መጡ ማለት ነው። አልመጡም፣ በረዛው ናቸው እና በቃ ያላቸው የእሱም ያለው እንትን እሷ ላይ እሷም ደግሞ እሱ ላይ ያለው እንትን በሚገርም ሁኔታ ተመላልሷል ማለት ነው። ስለዚህ ፍቅር የለም በመሀላቸው፣ ምንም ነገር የለም። በእህትና በወንድም በታላቅና በቃ የሁሉም በቃ ወንድም መከታ ነው አለ ሰውዬው። እንዴ ወንድም መከታ ነው በቃ ይኑር ወንድም መከታ ነው፣ የአባት ምትክ ነው የሚባለው። ስለዛ የዛ የዛ አለሁልሽ ብሏል። የሌላው ስለው ያው ሌላው ምንም እንደሌለ ነው። ያው በአንድ ጊዜ አይደለም 2 ወር ነው የተዋወቅ ነው። በዚች 2 ወር ተጋቡ ምትሉ መልካም ምኞታችሁ ነው። እናመሰግናለን። ብዙ መጣ እኛ ብቻ ሳይሆን ቤተሰብ መተዋወቅ አለበት ያለው ነገር የምር ትዝ ነው አለኝና በጣም ምን ትዝ አለኝ መሰላችሁ? እና አብርሽና እነ ሩታ መጡብኝ ማለት ነው። የሆነ ነገር ትዝ ብሎ ሌላ ነገር ነው የሚቀርብላቸው እና ቤተሰብ መተዋወቅ አለባቸው። ቤተሰብ እንትን ማለት ከጀርባ ያሉ ምናምን ሲል ልጁ በቃ አዋቂ ነው እና አርቆ ሀሳቢ ነው። አላህ ይጨምርለት ወሻላ ብያለሁና ትክክል ነው። አንዳንዴ በአሁኑ ሰዓት ደግሞ ይሄ ስለተር ሁለቱ ብቻ ስለተዋደዱ በቃ ሽምጋ እንትን ምንድን ነው ሽማግሌ መላክ ነው እንትናቸው ማለት ነው። ቤተሰቡ ምንድን ነው ማን ነው ምናምን ምናምን በቃ ከዚህ ነው ከዛ ነው ተወድናል በቃ ከይሰርልን ወይም ደግሞ ምንድነው በቃ ሁሉም እንደዛ ስለሚል ሁሉም አይደለም ግን ነገራችን ላይ ይቅርታ በቃ ግን ሁለት ሰዎች ከተዋደዱ ከዛ በኋላ ነው ቤተሰቡ እንደሚሉ ማለት ነው። ግን ይሄ በጣም አርቆ ሀሳብ ነው። እኛ ብቻ ስለሆነ ቤተሰቡ መታወቅ ምናምን ሲል ይሄ ነገር በቃ አርቆ ማሰብ ነው ይሄ ልጅ ምናምን አድርጎኝና ብቻ ደስ ይላል ሀሳባቸው ምናምን የሆነ ዙብዳ ያለው ነገር ነው። ታውቃላችሁ፣ ዙብዳ ያለ ነገር በውስጡ ማለት ነው። ዙብዳ ያለ ነገር ነው። በቃ ጥሩ ይሄ ማን እንደዚህ እንትን አይደለም። በቃ normal serious የሆነ ነገር ነው። ዝም ብሎ ትዳር ጥልቅ ተብሎ አይገባም። እና ትዳር ያው እኔም ገብቼ አይቼዋለሁ። ስለዚህ እኔም አሁን መጠንከር ነው የምፈልገው። ዝም ብሎ ቀልድ አይደለም። እና ስለዚህ እኔ አሁን በሁለት እግሬ መቆም ነው የምፈልገው። በዚያው አበረታቱኝ፣ አብሽር በሉኝ እንጂ ትዳር አይቼዋለሁ። እና ያው ጥሩ ነው ትዳር አንድ ሰው ሳያገባና ያው ሳያገባ የሞተ የለም ሞትና ትዳር አይቀርም ይባላል። ስለዚህ ያ ትዳር ግድ ነው የምትሉኝ ሰዎች አላቸው። እናንተ በውስጥ ገብታችሁ ትዳር ግድ ነው አግቢ ነው የምትሏት እናንተ ማለት ነው። ኧረ የምትገሩ ውይ ውይ እና ትዳር ግድ ነው የምትሏት ሰዎች እናንተ መልስ መለሳለች። ደስ ይላል፣ ደስ ይላል፣ ደስ ይላል፣ በጣም ደስ ይላል። ግን ያው እውነታው ተናገሩ እንደዚህ በአጭሩ እንቅጭ ብሎ እንትን ማለት ነው። ስለዚህ እኔ ዋና ገረመኝ የቤተሰቡ ናፍቆት ነው። እኛው ምን ይበል እናንተስ ምን ትላላችሁ? እና የኛውስ ምን ይበል? እና አሁን አንተን ያው እህትና ወንዶች አንድ ላይ ስራ የሚሰሩ እንደዚህ ነው እንጂ በፍቅር ዙሪያ ምናምን ያው አይደለም። አትጨቅጭቋቸው በውስጥ ትዳር ግድ ነው ምናምን እያላችሁ ማለት ነው። በውስጥ የምትጽፉ ብዙዎቻችሁ በዛ ላይ ደግሞ ጆሲ ትልቅ ሰው ይመስለኛል። ትልቅ ጥሩ ሰው ትልቅ ሰው ማለት ያኔ ትልቅ ማለት እንደዚህ ወይ እናንተ ትልቅ ስላችሁ ይሄ በረጅም ወይ ይሄ Physical እንዳይመስላችሁ ይሄ አእምሮ ማለት ነው። አእምሮ በጣም የበሰለ ሰው ነው። በቃ ዛሬ የሆነ ሰው ሲያስታርቅ አየሁ ማለት ነው። እንደዚህ የተራራቁ ደግሞ እንደዚህ አቀራርቦ የሚያስታርቅ በቃ ጥሩ ልጅ ነው። እንደው ስትጣሉ እሱን ጥሩት ማለት ነው። ዛሬ በፌስቡክ ከሆነች አንድ ኧረ አይደለም ሰሞኑን ይሄ thumbnail ላይ ያለ አንዷ ማለት ነው። እንደው ልንገራችሁ እሷን ጉድ ማለት ነው። ጉደኛ ስሟ ማን ነበረ? ሰሞኑ prank ሲሰሩ አዲስ አበባ ላይ ግጥም አድርጎና surprise አለ ብሎ አይኗን አሰራት። አይኗን አሰረና ከዛ ወሰዳት። ወሰዳዳ ነው ቦታ አስቀምጣት በባልዲ ውሃ አዘጋጅቶ ያው አይታችሁታል። ውሃም አይደለም ነገራችን ላይ የሆነ ቆሻሻ እንትን የሆነ ነገር ከቶበታል። በነገራችን ላይ እንትን ብቻ አይደለም። ከዛ ምንድን አደረጋት? ግጥም አድርጎ ሳማት ማለት ነው። አይኗ አስሮ ግጥም አድርጎ ስሞ ከዛ ውሃው ደፋባት። እሰይ ግን ጥሩ አይደለም እንደዛ ነገራችን ላይ ሀታ ወላሂ ይደብራል። ግን የእሱን አይደለም እኔ እንትን አለኝ። ከዛ ሰሞኑ ደግሞ ምንድን ነው አለችን፣ ያለ ፍቃዴ ነው ተፖሰተው ያንሳ አለች። ጠይብ ያለ ፍቃዴ ነው እንትን አለ ያንሳው አለች። እና የሆነ ቀን ቪዲዮ ሰራች። እሱ ደግሞ ዛሬ ጆሲን ይሄን ጆሲን ይዞ በቃ ጆሲ ሽማግሌ ነው መሰለኝ እሱን ይዞ መጣና እኔ ያላነሳሁት መጀመሪያ post እኔ አትፖስተው ብዬው ያለ ፈቃዴ ነው አለች። እሷ ግን post ብላኝ ነው post ኩት ዝም አልኩት እስካሁን ፖስተው ስላለች ነው። መልሳ ደግሞ አትፖስተው አለች። ይኸው መረጃ ብሎ የቴሌግራም record ዷን አባቴ ግጥም አድርጎ አመጣው ማለት ነውና ፖስተው እንደው እንትኑ መጀመሪያ አድርገው ይሄ እንትኑ እንዲታይ አለችው። እንዲታይ መጀመሪያ አድርገው ፖስተው አለች። ከዛ ማታ እደውልልሃለሁ አለችው። አቤት ውርደት! እና ምን ፈለግሽ? ይኸው ፖስተዋል። እሺ ያኔ ፖስተዋል። እሺ ከነ ደግሞ አፋለኝ ብላ ገና ዛሬ ወጣ እንደ ወንድ በሰዓቱ እንደዚህ አለች። እኔ ጋ ብዙ ፋይል አለች፣ ያን ፋይሎች አወጣለሁ ይህን ቪዲዮ ካላጠፋኸው ምናምን አለች። ያኔ ማለት ነው ሰሞኑ ቪዲዮ ስትሰራ። አሁን ዛሬ ምን አለች? ጆሲ ይዞ ከመጣ በኋላ መረጃውን post ብላኝ ነው post ኩት ዝም ያለ ምክንያት አይደለም ብላ record ኡ ከከፈተው በኋላ ከዛ በኋላ ደግሞ መልሳ ደግሞ መልስ ልትሰጥ መጣች። እኔ ብሆን ወላሂ አልመጣም ነበር። እዛው እዛው አፍሬ ነው ዝም ብለው። ምን አለች? እኔ አሁን አጥፋልኝ ያልኩት አሁን ነው አጠፋው፣ ያኔ አላጠፋውም። ደግሞ ፖስተው ያልኩት ፊት ለፊት አድርገው ያልኩት ይሄ የሳመኙ ሳይሆን ውሃ ነው። ፊት በዋና አድርገው ፊት ለፊት አድርገው ያልኩት ውሃው ነው እንጂ እንዲታይ እንትኑ አይደለም ልቀቀው ያልኩት ብላ እንደገና አፋ ላይ ብላ ልትለጥጭ እንደው ብትሞች ይሻለሽ ነበርና እንደዚህ አይነት የምትሰሩ ወይም አርፋችሁ normal ስራ ስሩ። ካልሆነ ደግሞ እንደዚህ ሚዲያ ላይ ልትላላሱ እንዳትመጡ። የምሬ ነው። በጣም ነው የሚያስጠላው። ገና የእሱን መልስ ለመስጠት መምጣትሽ አንቺ እኔ እንትኑ ፊት ለፊት አድርገው ሀላስ ያም ሆነ ይህ ወጣም ወረደም ፖስተው ብለሽዋል አይደል እንዴ? ስለዚህ አሁን መልስ ልትሰጪ ለምን መጣሽ? ሰሞኑ አለ ፈቃዴ ነው አልሽ። በፈቃድሽ እንደሆነ record ሽ አመጣ አሰማን። ከዛ በኋላ ደግሞ እንደገና ፖስተው ያልኩት ፊት ለፊት ፊት ለፊትም ይሁን ከኋላ ከኋላ ይሁን ከጀርባም ይሁን በመሀልም ይሁን ዋናው ፖስተው ስላልሽ ነው። ለምን ትዋሻለሽ? አሁን ለምን ዝባዝር ግን አይኗ ድረስ ቀልቷል። ሰዎች ወላሂ አይኗ ቅልት ብሎ ቀልቷል። እና አሁን ምን አለች ዛሬ እንትና ያለው ነገር ሁሉም ሐሙስ ላይ እሱ ጋር እንትን ቀጠሮ አለ ያለውን እዛ እናወራለን። የእሱም ምንድነው ፋይል አለ ያልኳችሁ እሱም ፋይል አላወጣም አልናገርም። ያለውን ነገር እዛ እናወራለን። እዛ የትም አውሩኛ ምን አገባን? እዛ አውሩን። መጀመሪያ ፋይል አለን ያልሽ አንቺ ራስሽ ያው እንደ አህሞና እንደ ፈኪ አደብ ይዘሽ አትሰሩም እንዴ? ምን እንደዚህ መጋጋጥ አስፈለገ? ይጋጥሽን አቦ ደግሞ አላልኩትም ያለ ፍቃዴ ነው ተፖስተው ያልሽውስ ነገር record አይወጣም ብለሽ ነው። አንቺ ብቻ ነሽ ብልጥ ሺ ብልጡ አወጣልሽ፣ ያው ዘፈዘፈልሽ ማለት ነው። እንደው አንድም record ነበረ ራሱ እሱን ብታሰማን ጥሩ ነበር። ዋና እሱ ብቻ ሰምቶን ሌላው ሰው አንዱ ለምን አልከፈትከውም አንተ? ሁለቱ መስማት ነበረብን ማለት ነውና የምትሰሩ ከሆነ ያው እንደ እህትና ወንድም እንደ በቃ ወንድም ይበልጣል እህት ትበልጣለች ብላችሁ እንደ አህሙና እንደ ፈኪ ስሩ ማለት ነው። አንቺ post ብለሽው እኔ መጀመሪያ ያልኩት ያኛው ነው ያኛው ነው ዋናው ማለትሽ ነው። በቃ ሌላው ከውስጥም ሆነ ከኋላ ያ ነገር አያስፈለግም። መፖሰትሽ ፈቃደኛ መሆንሽ ነው። ከኋላ ደግሞ ያለ ፈቃዴ ነው ብለሽ የውሸት ጥግ ማለት ነው። እና ከዚህ በኋላ እንትን በሱ መታይኝ እኛ ምናምን እኔ ሲጀምረ ላየውሽም የሆነ ሰው share አድርጎ ነው አላቅሽም ነበር ማለት ነው። ያኔ ነው ወርደሽ ያየው። ስለዚህ ጆሲ እንደፈረደብህ አስታርቃቸው ማለት ነው። እንደው ለምን አስታራቂ ሚዲያ ብለህ የሆነ ሚዲያ አትከፍትም? በተለይ ደግሞ ዩቱበሮች እንደዚህ ቲክቶከሮች ሲጣሉ የእነሱ ማስታረቂያ ብሎ የሆነ ነገር መክፈት ሚዲያ መክፈት ነበረብህ። ይሄ normally ቻናሎች ጆሲ እንትን ነው። ስለዚህ አስታራቂ የሚል አንድ ሚዲያ እንትን በል ማለት ነው። ያው ብዙ የሚሰሩ አሉ፣ ብዙ የሚጣሉ አሉ ማለት ነው። እና በእንደዛ አይነት ብትሰራ ባይነኝ። ስለዚህ እና አህሙና ነፈኪ ተመችተውኛል። በቃ normal ንጹህ ስራ ነው የሚሰሩት። ይሄ እናንተ የምትሉት የምታስቡት አይደለም ማለት ነው። ስለዚህ ደስ አይልም? በጣም ነው ደስ የሚለው። እንደ ቅድሙ ልጆች ይሄ ተዋቸው፣ እሱን ተዋቸው። እንዴ በጣም የሚገርሙ የሚገርሙ ናቸውና እንደ አህሙ አይነቱ በቃ አሁን እንደሱ አንቺ ክፈለሽ እንደነሱ ስሪ። አንዳንዴ የሆነ ራሳቸው እንደከሌለቸው ሌሎቹ ይሰሩ በዛ ቤት ወሰነ እየኮረጃችሁ ስሩ ማለት ነው። አው ስሩ በቃ በደህና በደህና ኮረጃችሁ። ዛሬ እኮ እየተኮራረጁ ነው የሚሰሩት። በተለይ የኛ ሀገር prank ኦች ማለት ነው። አንዳንድ የውጭ ነጮች የሚሰሩት እንትን አይታችኋል። አንዳንድ እንትኖች ማለት ነው የሚታይ ሁሉም በዛ በነጭ ነጮቹ በአማርኛ ይቀይሩት እንጂ የነጮች እንትን ነው ማለት ነው በአብዛኛው የሚሰሩት። አሁን ባለፈ የሆነ ቪዲዮ አይቼ ሳብሪና ፋኒ ሰርተውት እነሱ ቁልጭ አድርገው ከነጩ ነው ያመጡት እና ከዛ በፊት የሆነ ፈረንጆች ሰርተውት እኔ አይቼዋለሁ። ባለፈው እነ ፋኒ ሰሩት ማለት ነው። አይ ሀበሻ እንደው ምን ይሻለዋል ነው አልኩኝና አዎ ባይሆን እንደዛ እንደዛ ውሰዱ። የሆነ ነገር እንደዚህ ክትት ብላችሁ ከመግባታችሁ ፖስተው አትፖስተው ብያለሁ፣ እንትን ብያለሁ፣ ፋይል አወጣለሁ፣ ፎቶ አወጣለሁ፣ record አወጣለሁ፣ ቪዲዮ አወጣለሁ ከማለታችሁ መጀመሪያ እንትን ካልሆን ደግሞ ጥግ ጥግ ራሳችሁ ራሳቸው ስሩ። ችግሩ ግን የብቻ ብቻ ከሆነ አይታይም እና ሰው እንትን ብሏል እና የብቻ ከሆነ አይታይም። ይሄ ነው ይመስለኛል። እንደዛ ከሆነ አደባችሁ አድባችሁ ስሩ። እንዴ ሻሽ አስሮ surprise ብሎ አይኗን ስር አድርጎ አስርቶ ግጥም አድርጎ አልሳማትም። ሰላማችሁ ይብዛ። ቪዲዮ like አድርጉት። Bye bye።